بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. قال حاتم الأصم رحمه الله تعالى: لا تخافن الفقر فإن الله خوفك بالنار ولم يخوفك بالفقر. حاتم الأصم የተሰኙት ዓሊም ምን ይላሉ? لا تخافن الفقر ድህነትን አትፍራ፣ فإن الله خوفك بالنار አላህ በእሳት እንጂ ያስፈራራህ፣ ولم يخوفك بالفقر በድህነት አይደለም ያስፈራራህ። አላሁ ተባረከ ወተዓላ ወየውልህ ብሎ ያስጠነቀቀህ እሳትን እንጂ ወየውልህ ብሎ ያስጠነቀቀህ ድህነትን አይደለም። ድሃ መሆን የኢማን መገለጫ አይደለም ማለት ነው። አላሁ ተባረከ ወተዓላ የፈለገውን ሪዝቁን ያሰፋለታል፣ ለፈለገው ለሆነው አካል ደግሞ ሪዝቁን ያጠባል ጌታችን ተባረከ ወተዓላ። የዚህን ሰዓት ሪዝቁ የጠበበበት የሆነ አካል ወይም ገና ሪዝቁ ሳይጠብበት ይጠብብኛል ብሎ የሚፈራ የሆነ አካል ኸይር የለውም ማለት ነው። ምን ይላሉ ኢማም ኢብኑል ቀይም ረሂመሁላህ ጠሪቁል ሂጅረተይን ወባቡ ሰዓደተይን በተሰኘው ኪታብ፣ ቃለ ባዕዱ ሰለፍ አሉ፣ ከቀደምቶች መካከል አንዱ ዓሊም እንዲህ አሉ ይሉናል፦ ኢዘ እጅተመዐ ኢብሊሱ ወጅኑዱህ ለም የፍረሑ ቢሸይእን ከፈርሒሂም ቢሰላሰቲ አሽያእ። ኢብሊስ እና ወታደሮቹ አንድ ላይ በሚሰባሰቡ ጊዜ፣ ኢብሊስና ወታደሮቹ አንድ ላይ በሚሰባሰቡ ጊዜ ከሶስት ነገራቶች በላይ እነሱን የሚያስደስታቸው ነገር የለም አሉ። አንደኛው ሙእሚኑን ቀተለ ሙእሚነን፣ አንድ ሙእሚን ሙእሚንን ሲገድል እጅግ ያስደስታቸዋል። ሙእሚን ሙእሚንን ሲያኮርፍ እጅግ ያስደስታቸዋል። ሙእሚኖች እርስ በርሳቸው ሲጨፋጨፉ በጣም ይደሰታሉ። በዘር በመነሳሳት በተለያዩ በሆኑ አልባሌ ነገራቶች በመነሳሳት ሙስሊሞች እርስ በርስ ሲጎዳዱ ኢብሊስ ደስ ይለዋል አለ። ሁለተኛው ደግሞ ورجل يموت على الكفر፣ አንድ ሰው ክህደት ላይ ከሞተለት ኢብሊስ እጅግ ይደሰታል። እንደዚሁም ባልደረቦቹም የኢብሊስ ባልደረቦች እጅግ ይደሰታሉ። ሌላኛው وقلب فيه خوف الفقر፣ ሶስተኛውና የመጨረሻው ደግሞ ኢብሊስ ሲያዩት የሚደሰቱት የሆነ አካል ማንን ነው? وقلب ልብ ነው። فيه በዚያ ልብ ውስጥ خوف الفقر የድህነት ፍራቻ ያለበትን ልብ፣ ድህነትን የሚፈራ እጅግ ድህነትን ገና ሳይደርስበት ድሃ እንዳልሆን ብሎ የሚሸበር የሆነ አካል፣ ይህ ሰው ኢብሊስ ሲመለከተው ይህን አካል እጅግ ኢብሊስ ይደሰታል አሉ። ያ አላህ፣ ድህነትን መፍራት፣ ሰውየው ድሃ ሆናለሁ ብሎ መሸበር፣ ይሄ በዛሬ ጊዜ ያለ የኛ ትልቅ በሽታችን ነው። ባለሀብቱም ድሃ እንዳልሆን ብሎ ይፈራል፣ ያጭበረብራል፣ ይሰርቃል፣ ይዘርፋል፣ ከሚስኪን ይነጥቃል። እንደዚሁም ድሃውም የሌለው ገንዘብ የሌለው የሆነው አካልም እስከ መቼ ነው ብሎ ያልሆነን ስራ ይሰራል። ሐራም ነው ሐላል ነው ሳያጣራ ገንዘብን ይሰበስባል። ድህነትን መፍራታችን በዲናችን ላይ ወንጀልን እንድንፈጽም በዲናችን ላይ ድንበር እንድናልፍ አደረገን። ግን አላሁ ተባረከ ወተዓላ ከቀደረልን ከወሰነልን ነገር ፈጽሞ አናልፍም። አላህ ተባረከ ወተዓላ እናታችን ሆድ ውስጥ እያለን ነው ምን ያክል እንደምንበላ ዱንያ ላይ፣ ምን ያክል ካፒታል እንደሚኖረን፣ ምን ያክልስ ገንዘብ በእጃችን ላይ እንደሚኖር ያስቀመጠ። ለዚያ ነው ወደ አንድ ዓሊም መጥተው አንድ ጊዜ እንዲህ አሉትኝ፣ ኑሮ እጅግ ተወዶብናል፣ አንዲት ቁራሽ ዳቦ 1 ዲርሃም እየተሸጠ ነው አሉትኝ። እሱም ረጋ ሰከን ብሎ ምን አለ? እንኳን አንዲት ዳቦ ወይም የዳቦ ቁራሽ አንዲት ድርሃም መግባት አይደለም፣ አንዲት የስንዴ ፍሬ ወይም የገብስ ፍሬ ወይም የጤፍ ፍሬ አንዷ ፍሬ ብቻ 40 ዲርሃም ብትገባ ፈጽሞ አይጨንቀኝም ማለት፣ ፈጽሞ አይጨንቀኝም። ምክንያቱም አላሁ ተባረከ ወተዓላ እኔን እንዳመልከው አዞኛል። በእርግጠኝነት ካመለኩት ደግሞ እንደሚረዝቀኝ ነግሮኛል። ታዲያ አላህ ተባረከ ወተዓላ ቃል ኪዳን እያለልኝ እሱን በአግባቡ ማምለክ እንጂ የሚጠበቅብኝ ከዚያ ውጭ ምን እበላለሁ እንዴት እኖራለሁ እያልኩኝ ልጨነቅ ፈጽሞ ጌታ አላዘዘኝም። አላህም ለዚህ አልፈጠረኝም አለ። ይሄ ሰው ይሄን የቁርአን አያ አነበበ። አንተ ሙሐመድ ሆይ وأمر أهلك بالصلاة واصطبر عليها፣ አንተ ሙሐመድ ሆይ وأمر أهلك بالصلاة ቤተሰቦችህን በሶላት ላይ እዘዛቸው። ለአንተም ከፈጸምክ በኋላ፣ ሶላትህን በአግባቡ ከሰገድክ በኋላ፣ ለጌታ ታዛዥ ከሆንክ በኋላ፣ ከዛም በኋላ وأمر أهلك بالصلاة ቤተሰቦችህን በሶላት ላይ እዘዛቸው። واصطبر عليها በሷም ላይ ታገስ። የዚያን ሰዓት لا نسألك رزقا ሲሳይን እኛ አንጠይቅህም፣ ቤተሰቦችህን አንተ መግባቸው አንልህም፣ አንተንም ራስህን መግብ አንልህም። نحن نرزقك አንተንም ቢሆን እነሱን እኛንን የምንረዝቃቸው ሲሳይን የምንለግሳቸው። والعاقبة للتقوى ፈጽሞ እኮ መጨረሻዋ አላህን ለሚፈሩት ለሆኑ ሰዎች ነው የምትሆነው አለ ጌታችን ተባረከ ወተዓላ። አኼራ መመጻደቅ የህይወት የመጨረሻ ግቧ ማማር ለነኛ አላህን ለሚፈሩት ነው። ደስታም ያለው ለነሱ ነው። ስለዚህ ብቻ አንተ አላህን ፍራው፣ ብቻ አንተ ታገስ፣ ብቻ አንተ ሶላት ላይ በርታ፣ ቤተሰቦችን በሶላት ላይ እዘዝ። እኛ የዚህን ሰዓት ሲሳይን እንሰጥሃለን፣ እንረዝቅሃለን አለ ጌታችን ተባረከ ወተዓላ። ይሄን እያለ አሉ ይሄ ዓሊም እኔ እንዴት ልጨነቅ አሉ። እኛ እንረዝቃችኋለን፣ ብቻ እናንተ እኔን አምልኩኝ፣ ብቻ እናንተ እኔን አምልኩኝ፣ ብቻ አንተ እኔን አምልከኝ፣ አብሽር እረዝቅሃለሁ አለ። በአላህ የሚተማመን በአላህ ያመነ የሆነ አካል ፈጽሞ ድህነትን አይፈራም። እንዲህ በጌታው ተባረከ ወተዓላ ይተማመናል ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ደግሞ ምን ብለዋል? አንዲት ነፍስ አንዲት ህይወት አትሞትም ያችን አላህ የጻፈላትን የሆነችዋን ሪዝቅ ሙሉ ለሙሉ በልታ እስክትጨርስ እንጂ አሉ። እስክትጨርስ ድረስ አትሞትም። ስለዚህ የኛ ዛሬ ድህነትን መፍራት፣ ለድህነት መሸበር፣ አጭበርብሮ ገንዘብን ማግኘት ምንም ትርጉም አልኖረውም ማለት ነው። ምክንያቱም አጭበረበርከውም እንደዚሁም በመልካም አመጣኸው አላህ የጻፈውን ነው የምታመጣው። ፈጽሞ አላህ ያልጻፈውን አታመጣም። ስለዚህ መታገስ፣ ስለዚህ ለድህነት እጅ ሰጥቶ ሳይሆን ከፍ ብሎ በመስራት መልካምን ነገር ለመልካም ነገር በመልፋት አላህ ተባረከ ወተዓላ በፈቀደው መንገድ ላይ ገንዘብን በመፈለግ ድህነትን ፈርተን ሳይሆን ድህነትን ችላ ብለን ልንኖር ይገባል። አላህ ተባረከ ወተዓላ ደግሞ ሁወ አለዚ የርዙቁና እሱ ነው የሚረዝቀን፣ እኛ በለፋ ነው እኛ በተጋ ነው አይደለም። እኛ ሰበብ ብቻ ነው የምናደርሰው። ጌታችን ምን ይላል? ኢነላሃ ሁወ ረዛቁ ዙል ቁወቲ ልመቲን። አላህ ተባረከ ወተዓላ ሁወ ረዛቅ እሱ ነው ሲሳይን የሚለግሰው፣ እሱ ነው ሪዝቅን የሚሰጠው። ዙል ቁወቲ ልመቲን የትልቅ የብርቱ ኃይል ባለቤት ነው ጌታችን ተባረከ ወተዓላ። ቂለ ሊሰለመተ ብን ዲናር፣ ሊሰለመተ ኢብኑ ዲናር እንዲህ አሉ፣ እንዲህ ተባሉ፣ ያ አባ ሐምዘተ አንቱ የሐምዛ አባት ሆይ አሏቸው። ሊሰለመህ ኢብኑ ዲናር ትልቅ ዓሊም ናቸው። أما ترى قد غلا السعر አንተ ሼኽ ሆይ እጅግ ተወዶ አልተመለከትክም እንዴ? ኑሮው ተወዶ እጅግ ስንሰቃይ አልትመለከትም እንዴ አሏቸው። فقال እሳቸውም አሉ وما الذي يغمكم من ذلك ታዲያ ለምን ያሳስባችኋል? ኑሮ ተወደደ ብላችሁ እንዴት ልትጨነቁ ትችላላችሁ? إن الذي يرزقنا في الرخص هو الذي يرزقنا في الغلاء። ያ ርካሽ እያለ ኑሮ ረክሶ ባለበት ሰዓት ሲረዝቀን የነበረው የሆነው ጌታችን ኑሮ ተወደም እኮ እሱ እኮ ነው የሚረዝቀን። ለምንድን ምን ያስጨንቃችኋል እናንተ ምን አገባችሁ እናንተ አሉ። ሒልየቱል አውሊያ በተሰኘው ኪታብ ላይ ተዘግቧል። እና አንድ ሰው ድህነትን ፈርቶ አንድ ሰው ኑሮ ተወደደ ብሎ ፈርቶ ሊጨነቅ ሐሳብ ሊገባው ይሄ አይገባም። ይሄ ከሆነ ደግሞ ይሄ ሰው የሸይጣን መጫወቻ ሆኗል። ምክንያቱም ሸይጣን እንደነዚህ አይነት ሰዎችን ይወዳል። ወደ ሐራም ነገር ይጋብዛቸዋል፣ ወደ ሐራም ነገር ይጠራቸዋል። ይኸው መውጫ መንገድ እኮ አለ ይላቸዋል፣ ግን ሐራም ነው። ታዲያ ያን ሐራምን ነገር እንዲዳፈሩ ያደርጋቸዋል። ምክንያቱም ልባቸው ላይ የድህነትን ፍራቻ አድርጎባቸዋልና። ስንቶቻችንን መኖሪያ ቤት እያለን መጓጓዣ መኪና እያለን ድህነትን የምንፈራው? ስንቶቻችንን የምንበላው አግኝተን የምንጠጣው አግኝተን ሚስት ኑሮን ልጆቻችን ኑረውን ብዙ ነገር አላህ ሰጥቶን ድህነትን የምንፈራው? ስንቶቻችንን ስራ መስራት እየቻለን ስንቶቻችንን መልካምን ነገር መስራት እየቻለን ድህነትን በመፍራት ሰላተል ጀማዓ የምናቋርጠው፣ ከዒባዳ የምንዘናጋው፣ ከደርስ የምንቋረጠው፣ ስንት ነገር ከማድረግ ወደ ኋላ የምንለው፣ ስንቶቻችንን መስጂድ ከመገንባት ወደ ኋላ የምንለው? ምክንያቱም ድህነትን ፈርተን ብር አውጡ ስንባል ድህነትን እንፈራለን። ልክ ጌታችን ተባረከ ወተዓላ እንደሚናገረው አሸይጣኑ የዒዱኩሙል ፈቅራ ወየእሙሩኩም ቢልፈሕሻ ይላል ጌታችን ተባረከ ወተዓላ። ሸይጣን ሁሌም ድህነትን ነው ቃል የሚገባላችሁ፣ ያስፈራራችኋል በድህነት። ገንዘብ ልታወጣ ስትል፣ ለሚስኪን ልትሰጥ ስትል እንዴ ድሃ ብትሆንስ መቻለህ አንተ ይልሃል። እንደዚሁም ለመስጂድ ልታወጣ ስትል 10,000 ብር ለመስጂድ አወጣለሁ ስትል እንዴ 100,000 ብር እኮ ነች ያለች አካውንትህ ላይ፣ 90,000 ብር እኮ ነው የሚቀርህ፣ እንዴት ይሄ ይሆናል? ኧረ ተው፣ የሆነ ችግር ቢመጣብህሳ፣ የሆነ ስራ ቢመጣስ የት ታገኘዋለህ ይሄን 10,000 ብር ይልሃል። ሸይጣን ድህነትን ቃል ይገባልሃል። አዝኖልህ እኮ አይደለም ድህነትን ቃል የሚገባው፣ ለአንተ በድህነት የሚያስፈራራህ አዝኖልህ አይደለም። ነገር ግን ኢማንህ እንዲሸረሸር ዘንድ ነው። በአላህ ላይ ያለህ መመካት እንዲሸረሸር ዘንድ ነው እንጂማ በአላህ ላይ የሚመካ ልብ እኮ ይሰጣል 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 አላህ ተባረከ ወተዓላ ብሎ ይመካል ይመካል በአላህ ላይ። ምክንያቱም ረሱሉ ዐለይሂ ሰላቱ ወሰላም ምን አሉ? ለው ተተወከሉነ ዐለላሂ ሐቀ ተወኩሊ፣ በአላህ ላይ እኮ እንደሚገባው ያክል መመካትን ብትመኩ ኑሮ ለረዘቀኩም ከማ የርዙቁ ጠይር፣ ልክ አዋፋትን እንደሚረዝቀው እንደሚለግሰው ለእናንተም ይረዝቃችሁ ነበር አሉ ረሱል ዐለይሂ ሰላቱ ወሰላም። እቺ አዋፋት እነኚህ ወፎች ተግዱ ኺማሳ፣ ጧት ሲወጡ ሆዳቸው ሽልብ ብሎ እርቧቸው ሆዳቸው ውስጥ ምንም አይነት ምግብ ሳይኖር ይወጣሉ። የስራ ቦታ የላቸውም፣ ቢሮ የላቸው፣ የንግድ ቦታ የላቸው፣ እርሻ የላቸው፣ ምን የላቸው። ይወጣሉ ዝም ብለው። የት እንደሚሄዱ ያውቃሉ እንዴ? ፈጽሞ አያውቁም። ግን ይወጣሉ ዝም ብለው የአላህን ሪዝቅ ፍለጋ። እነኚህ ሰዎች እነኚህ አዋፋቶች በአላህ ነው የተመኩት። ይወጣሉ። ወተግዱ ኺማሳ አሉ ረሱል ዐለይሂ ቡጡና አፍወን ወተግዱ ኺማሳን ወተሩሑ ቡጡና አሉ ረሱል ዐለይሂ ሰላቱ ወሰላም። ሆዳቸው የሸለበ ሆኖ ይሄዳሉ፣ እርቧቸው ይሄዳሉ። ሲመለሱ ግን ማታ ሆዳቸውን ሞልተው ይመለሳሉ። ለምን? አላህ ተባረከ ወተዓላ እሱን የሚረዝቃቸው። ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቁሁ ሚን ሐይሱ ላ የሕተሲብ አለ ጌታችን ተባረከ ወተዓላ። አላህን የፈራ ሰው ከጭንቀቱ መገላገያ መውጫ መንገድ ያደርግለታል አለ ጌታችን ተባረከ ወተዓላ። እንደዚሁም ባላሰበው በሆነው አቅጣጫ ይረዝቀዋል አለ ጌታችን ተባረከ ወተዓላ። ስለዚህ ድህነትን ልንፈራ አይገባም። ድህነትን ልናስፈራራው እንጂ ሊያስፈራራን አይገባም። በእርግጠኛ ስራ እንሰራለን። በእርግጥ ዱንያዊ የሆነን ስራ እንሰራለን። ዲናዊ የሆነን ስራ እንደምንሰራው ሁሉ ለአላህ ስንል ለአኼራ ቤታችን ስንል እንደምንሰራው ሁሉ በእርግጥም በተጨባጭ ለዱንያም ልንሰራለን። ነገር ግን ለዱንያ ስንሰራ በአግባቡ ነው። አናጭበረብርም፣ አናታልልም። ሸሪዓችን ካሰመረልን መስመር ውጭ አንወጣም። ይሄ ሲሆን አላህ በረካ ያደርግልናል፣ የአኼራ ቤታችንም ያማረ ይሆናል። ነገር ግን እሳ ዱንያን አፍቅረን ለዱንያ በመስራት ስም ሰበብ ካላደረስክ ዛሬ ምን ዋጋ አለው እያልን አላህ ተባረከ ወተዓላ ሐራም ያደረገውን ነገር አንሰራም። ጫት አንሸጥም፣ ሲጋራ አንሸጥም፣ ኸምር አንሸጥም፣ የተለያዩ የሆኑ ነገራቶችን አናታልልም። እንደዚሁም የሰዎችን ገንዘብ ለመብላት አንቋምጥም። በምስኪኖች ስም የሚሰበሰብ ገንዘብ፣ በመስጂድ ስም የሚሰበሰብን ገንዘብ ፈጽሞ አንበላም ማለት ነው። አማንያኖች እንዲህ ሊሆኑ ይገባቸዋል። ሐቂቃ ይህን ካላደረግን ግን ነፃ ልንወጣ አንችልም በእውነቱ ማለት ነው። አላህ ተባረከ ወተዓላ ድህነትን አንስቶላቸው በሀብት ከሚንበሸበሹት ያደርገን። የልብን መብቃቃት ይወፍቀን። የልብህን ድህነት አላህ ተባረከ ወተዓላ ያንሳልን። በዱንያም በአኼራም የተሻለ የሆነን ህይወት አላህ ተባረከ ወተዓላ ይወፍቀን ለማለት እወዳለሁኝ። አላህ በሱና ላይ አጽንቶ በተውሂድ ላይ ይግደለን። ወሰለላሁ ወሰሊም ወባሪክ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወላሁ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።